በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ41ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 9 ከቁጥር 1 እስከ ቁጥር 6 ያለውን በጸሎት መንፈስ ሆነን እናነባዋለን። 12ቱንም ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ ደዌንም ይፈውሱ ዘንድ ኃይልና ስልጣን ሰጣቸው። የእግዚአብሔርንም መንግሥት እንዲሰብኩና ድዌዎችን እንዲፈውሱ ላካቸው። እንዲህም አላቸው፣ በትርም ቢሆን ከረጢትም ቢሆን እንጀራም ቢሆን ብርም ቢሆን ለመንገድ ምንም አትያዙ፣ ሁለት እጀ ጠባብም አይሁንላችሁ። በማናቸውም በምትገቡበት ቤት በዚያ ተቀመጡ፣ ከዚያም ውጡ። ማናቸውም የማይቀበሏችሁ ቢሆኑ ከዚያ ከተማ ወጥታችሁ ምስክር እንዲሆንባቸው ከእግራችሁ ትቢያ አራግፉ። ወጥተውም ወንጌልን እየሰበኩና በስፍራው ሁሉ እየፈወሱ በየመንደሩ ያልፉ ነበር። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግናለን። በዘመናት ሁሉ ሕዝብህን በተስፋ ያረጋጋ በታማኝነትም የጎበኘህ እግዚአብሔር ምስጋና ለታላቁ ስምህ ለተደነቀው መንግሥት ይሁን። ስለ ቸርነትህ ስለ ምሕረትህ ታላቅነት እስትንፋሳችን በአፍንጫችን ላይ ያለውን በማንኛውም ሰዓት እንደሚጠፋ መብራት ሕልውናችን የሚያከትመውን እኛን ልጆችህን እየመራህና እየተንከባከብክ እየረዳህ እማናየውን እያየህልን የማንሰማውን ክፉ ምክር ሁሉ እየሰማህልን በቸርነትህ በሐዘን ሸለቆ ውስጥ ደስታን በጨለማ ውስጥም መብራት እየሰጠህ የዛሬ ሰው ስላልከን ተመስገን። ስለ ምሕረትህም ታላቅነት በፊትህ ደግሞ እንደ ባለ ማዕረግ ንጉሣዊውን ድምፅህን እንሰማ ዘንድ ባለሟሎችህ እንድንሆን ፈቅደሃልና ጌታ ሆይ ተመስገን። አሁንም ከሰማይ ድምፅህን አሰማን፣ ለልባችን ተናገረን። ምድረ በዳ በሆነብን ነገር ላይ ጥላ፣ በረሃ በሆነብን ነገር ላይ እርካታ እንድትሆነን አቤቱ እንጠይቅሃለን። ከሚመጣው ቃልህ የተነሳ ሀገራችን ቅድስት ቤተ ክርስቲያናችን ሕዝብህና ወገናችን ሁሉ የተባረኩ ይሁኑ። ጌታ እግዚአብሔር ሆይ የወንጌልህ ድምፅ እያሸነፈ እየረታ ትውልድን ሁሉ ለራስህ እንዲማርክ አቤቱ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። የክብርህ ደመና በላያችን ላይ ይውረድ። የፍቅርህም እሳት በመካከላችን ይንደድ። የአንተ ጥበቃ፣ የአንተ ጉብኝት፣ የአንተ በረከት ለእኛ ያቀድክልን ፍጻሜ ያለው በጎ ሐሳብህ ይድረሰን። ለእኔ ለባሪያህ የምናገርበትን ጥበብ፣ ለባሪያዎችህ የሚሰሙበትን ማስተዋል፣ በስምህ ለተጠሩት ክርስቲያኖች ሁሉ የምንኖርበትን ጸጋ ከጸባኦት ላክልን። በአንዱ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 9ን እንጀምራለን። የሉቃስ ወንጌል ምዕራፍ 9 የራሱ የሆነ የቁጥር አከፋፈሎች አሉት። የሉቃስ ወንጌል ምዕራፍ 9 ከቁጥር 1 እስከ 6 ጌታ አስቀድሞ የሾማቸውን እንደላካቸው ይናገራል። ከቁጥር 7 እስከ ቁጥር 9 የሄሮድስ አንቲጳስን መረበሽ ይናገራል። ከቁጥር 10 እስከ ቁጥር 17 ስለበረከተው ማዕድ ይናገራል። ከቁጥር 18 እስከ ቁጥር 36 በደብረ ታቦር ክብሩን እንደገለጠ ይናገራል። ከቁጥር 18 እስከ ቁጥር 36 በደብረ ታቦር ክብሩን እንደገለጠ ይናገራል። ከቁጥር 37 እስከ ቁጥር 43 ስለ ብላቴናው መፈወስ ይናገራል። ከቁጥር 44 እስከ ፍጻሜ ምዕራፍ ወይም እስከ ቁጥር 62 የመስቀሉን ዝግጅትና መታገስ እንደሚገባ ይናገራል። የሉቃስ ወንጌል ምዕራፍ 9ን በጥቂቱ በዳሰሳ መልክ ለማየት እንሞክር። ከቁጥር 1 እስከ 6 ጌታ አስቀድሞ የሾማቸውን እንደላካቸው ይናገራል። ደቀ መዛሙርቱ የተጠሩበት ዓላማ መጀመሪያ ያምናሉ፣ ቀጥሎ ያሳምናሉ። ማመን በሌለበት ማሳመን የለም። ማሳመን ባለበትም ማመን መቅደም አለበት። ጌታ ደቀ መዛሙርቱን ከአነስተኛ ኑሮ ጠርቶ ለከበረ አገልግሎት አበቃቸው። ደቀ መዛሙርቱ የተፈጥሮ ክህሎታቸው እስከ ዓለም ዳርቻ ድረስ ወንጌልን ዞረው ለመስበክ አያበቃቸውም። የመንፈስ ቅዱስ ጸጋ ግን የዓለም መብራት እንዲሆኑ አድርጓቸዋል። እግዚአብሔር ካልቆረጡ ብዙዎች በቆረጡ ጥቂቶች ዓለምን ያጣፍጣል። በእግዚአብሔር መንግሥት ትልቅ ቁጥር ሳይሆን ትልቅ እምነት ዋጋ አለው። ለዚህ ነው ለመላው ዓለም 12 ቆራጥ የላከው። ደቀ መዛሙርቱ አሳን በሚመለከት፣ ኑሮን በሚመለከት፣ ትዳርን በሚመለከት ብዙ ልምድና ዕውቀት አላቸው። የአንዱ ልምድ ግን ለአንዱ ስለማይረዳ ጌታ እንደ ሕፃናት ተቀበላቸው። ለዚህ ነው ከጠቢባንና ከአስተዋዮች ሰውረ ለነዚህ ሕፃናት አእምሮ ለሐዋርያት ራስህን ስለገለጥክላቸው አመሰግንሃለሁ አለ። የተለያዩ የኑሮ ልምዶቻችንና ዕውቀቶቻችን የእግዚአብሔርን መንግሥት ለመስበክ ላይረዱን ይችላሉ። አንድ ሰው የዕድሜ ዕውቀቱ የትዳር ዕውቀቱ እንኳ ሊሆን አይችልም። ምክንያቱም ያኛው ዓለም ሌላ ነው። ስለዚህ ጌታ እንደ ሕፃናት እንደ አዲስ ተማሪዎች ተቀብሎ አስተናገዳቸው። ደቀ መዛሙርት ነበሩ። ደቀ መዛሙርት ማለት ምን ማለት ነው ስንል በአጭር ቋንቋ አዳሪ ተማሪ ናቸው። ከመምህሩ ቃል ብቻ ሳይሆን ከመምህሩ ሕይወት፣ ውሳኔ፣ ችግሮች ሲገጥሙት ከሚመክትበት ብልሃትም የሚማሩ ናቸው። ስለዚህ ደቀ መዛሙርት አዳር ተማሪዎች ወይም አዳሪ ተማሪዎች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህን ደቀ መዛሙርት ለብቻቸው ከመልቀቁ በፊት እርሱ በምድር ላይ እያለ ለልምምድ ልኳቸው ነበረ። ልብ አድርጉ። ሰው በተአምራት ይፈወሳል። በተአምራት ግን መምህር አይሆንም። መማር አለበት። ለዚህ ነው 2 ዓሣና 5 እንጀራን ያበረከተ ጌታ 3 ዓመት ከ3 ወር ግን ደቀ መዛሙርቱን አስተማረ። ስለዚህ ደቀ መዛሙርቱ የክርስቶስ ሰልጣኞች ነበሩ። ደቀ መዛሙርቱ የክርስቶስ ምን ነበሩ? ሰልጣኞች ነበሩ። 3 ዓመት ከ3 ወር ጌታ ደቀ መዛሙርቱን አሰለጠናቸው። ይሄ ብቻ አይደለም፣ ለልምምድ በዚህ ክፍል ላይ ላካቸው። ምክንያቱም የተሳሳቱትን እሱ መልሶ ያርማቸዋል። ያልተሰራውን ተልእኮ እርሱ ሊያየው፣ የተሰራውን ተልእኮ ዓለም ሊያየው ፈቀደ። ሁል ጊዜ የምትለብሱት ልብስ የውስጠኛው አያምርም አይደለ? ወደ እናንተ የሚያምረው ደግሞ ወደ ሰው ነው። ስለዚህ ግድፈት የሞላበትን የመጀመሪያውን ልምምድ ወደ እሱ አደረገው። በመንፈስ ቅዱስ ያሸበረቀውን አገልግሎት ደግሞ ለዓለም አደረገው። የጥራት ሁሉ ምስጢሩ ምንድን ነው ስንል ልምምድ ነው። የጠራ ስብከት የልምምድ ውጤት ነው። የጠራ አገልግሎት የልምምድ ውጤት ነው። የጠራ ተግባር የልምምድ ውጤት ነው። የጠራ የውበት ስራ የልምምድ ውጤት ነው። ልምምድ በእግዚአብሔር መንግስት ዋጋ አለው። ልምምድ በእግዚአብሔር መንግስት ምን አለው? ዋጋ አለው። እኔ ያሁኑን አላውቅም። ለድሮ ስብከት ልምምድ በሚደረግበት ጊዜ መምህራኖች ባዶ ወንበር ያለበት አዳራሽ ውስጥ ሰባኪውን ይለቁታል። ወንበሮቹን እንዴት አደራችሁ ብሎ ይሰብካል። ትምህርቱ የሚሰጥበት ቦታ ደግሞ ገዳም ከሆነ ዛፎቹን እንዴት አደራችሁ ብሎ ርዕስ ሰጥቶ ይሰብካል። ዛሬ ልምምዱ ህዝቡ ላይ ስለሆነ ህዝቡ ዘራፍን ይዞ ይሄዳል። ስለዚህ ዘራፍ የተሞላ ህይወት ግን የጎደለው ህዝብን ያተረፍነው። ወኔያም ህዝብ አትርፈናል። የዳነ ህዝብ ግን አላተረፍንም። ጠዋት ከኛ ጋራ ማታ ከመለኪያ ጋር የሚያሳልፍ ትውልድ ነው ያተረፍነው። ጌታ ደቀ መዛሙርቱን ለልምምድ ላካቸው። በዚህ ልምምዳቸው አንዳንድ ነገሮቻቸው መቀረፍ እንዳለባቸው ነግሯቸዋል። ጌታ ጉድለታችንን የሚነግረን ሊለውጠን ብቻ ነው። ሰዎች ጉድለታችንን የሚነግሩን ከነርሱ እንደምናንስ ሊያረጋግጡልን ነው። እሱ ግን ለለውጣችን ጉድለታችንን ይነግረናል። ማንም ጉድለታችንን ከሚነግረን እግዚአብሔር ቢነግረን ይሻላል። ልብ አድርጉ። ሁል ጊዜ ሁል ጊዜ የሚቆርጥ ቢላዋ ምን ይሆናል? ይደንዛል። ሁልጊዜ ሁል ጊዜ የሚፈጭ ወፍጮ ጥሬውን ያወርዳል። ስለዚህ ቢላዋ የሚሳልበት ወፍጮ የሚወቀርበት ጊዜ አለ። ቢላዋ የሚሳለው በሀገራችን በእውነት በዓመት የተወሰነ ጊዜ ነው። እነዛ የዶሮ መንጋዎች ሲመጡ ማለት ነው።
ወፍጮ የሚወቀረው ደግሞ የበዓል ጊዜ ነው። የተቀመጣችሁት ለመወቀር ነው። የተቀመጣችሁት ለመሳል ነው። ስለዚህ ዓመት በዓላችሁ፣ ስለዚህ የደስታ ቀናችሁ ነው። እግዚአብሔር ይመስገን። እግዚአብሔር ይወቅራል። እግዚአብሔር ይወቅራል። ልብ አድርጉ። መሰረት ያላቸው ነገሮች እንዳይለቁ የሚፈለጉ ነገሮች ትንሽም ቢሆን ምን ማለት አለባቸው? መወቀር አለባቸው። መሬቱን ማንጠፍ የምትፈልጉ ከሆነ ትንሽ መወቀር አለበት፣ አለበዛ አይዝም። ግድግዳው ቋሚ ውበት እንዲያገኝ የምታደርጉ ከሆነ አሁንም የምትለጥፉበትን እንዲቀበል ትንሽ ምን ማለት አለበት? መወቀር አለበት። መወቀር ለዘላቂ ውበት ወሳኝ ነው። ስለዚህ ሁል ጊዜ ወደ እግዚአብሔር ቤት ስንመጣ እግዚአብሔር ሆይ ተናገረኝ ማለት አለብን። ከሙያው ራቅ ያልን ሰዎች በከተማው ስናልፍ እንዴ ይሄ ፎቅ ከመቼው አደገ እንላለን። እኛ ከሙያ ውጭ ስለሆንን የፎቁ ያለቀው ክፍል ነው የሚታየን። መሐንዲሱ ግን የሚታየው ያላለቀው ክፍል ነው። ለዚህ ነው መጽሐፉ ያልተሰራ አካሌን ዓይኖችህ አዩኝ ይላል። እግዚአብሔር ያልተሰራውን ነገር ያያል። ያልተሰራውን ነገራችን፣ ያልተሰራውን ትዕግስታችንን፣ ያልተሰራውን ፍቅራችንን፣ ያልተሰራውን በጎነታችንን፣ ያልተሰራውን ቅንነታችንን እግዚአብሔር ያያል። ያልተሰራ አካሌን ዓይኖችህ አዩኝ። ስለዚህ ወደ እግዚአብሔር ቤት የምንመጣው በእግዚአብሔር ቃል ለመወቀር ነው። ይሄ ደግሞ ለእኛ ምናችን ነው? በዓላችን ነው። እግዚአብሔር ይመስገን። ዛሬ እኮ በዓል ነው አልሰራም ይላሉ ታክሲም የሚነዱት ሰዎች። መኪናው የዛን ቀን ጋራጅ ገብቶ ይሰራል። ስለዚህ አለመስራት ማለት ምን ማለት ነው? መሰራት ማለት ነው። አለማገልገል ማለት ምን ማለት ነው? መገልገል ማለት ነው። አለመፍጨት ማለት ምን ማለት ነው? መወቀር ማለት ነው። አለመቁረጥ ማለት ምን ማለት ነው? መሳል ማለት ነው። እንዲህ አይነት የጽሞና ጊዜዎች ከሌሉን ውቅረት የለም። እንዲህ አይነት የጽሞና ጊዜዎች ከሌሉ መሳል የለም። እንዲህ አይነት የጽሞና ጊዜዎች ከሌሉ መሰራት የለም። ስለዚህ በሕይወታችን ውስጥ ጽሞናዎች በጣም ያስፈልጋሉ። በሕይወታችን ውስጥ ምን ያስፈልጋል? ጽሞናዎች በጣም ያስፈልጋሉ። በጣም ያስፈልጋሉ። ሁል ጊዜ በስራ መድከም የለብንም። በእረፍትም ደግሞ ማሳለፍ አለብን። ሁል ጊዜ በስራ የሚደክሙ ሰዎች ቆይቶ በህመም ማረፍ ይጀምራሉ። እግዚአብሔር የመደበልን ህይወት ግን ይሄ አይደለም። በህመም ማረፍ ሳይሆን እያረፉ መስራት፣ እያረፉ ደግሞ እያረፉ መስራት፣ እየሰሩ ማረፍ ነው። የተመደበልን መደበኛው ነገር ይሄ ነው። ደቀ መዛሙርትን 3 ዓመት ከ3 ወር አጠገቡ አስቀምጦ ሰራቸው። ከዚያ በኋላ ወደ ዓለም ሁሉ ላካቸው። ከቁጥር 7 እስከ 9 የሄሮድስ አንቲጳስን መረበሽ እናያለን። ሄሮድስ አንቲጳስ ዮሐንስ መጥምቅን አንገቱን በሰይፍ ያስቆረጠ ሰው ነው። ዮሐንስ መጥምቅ ለምን አንገቱ በሰይፍ ተቆረጠ? ብዙ ምክንያቶችን ብንፈልግ ጥሩ ይመስላል፣ ጊዜው አይረዳንም እንጂ። ዮሐንስ መጥምቅ አንገቱ የተቆረጠበት ምክንያት ሰዎች ኃጢአትን ጽድቅ ለማድረግ ፈልገው ነው። ሄሮድስ መንግስቱ እንዲደላደል የወንድሙን ሚስት አግብቶ ነበረ።
ሄሮድያዳ ደግሞ በአዝማደ መንግስት ውስጥ ያለች ስለነበረች እህቱም ጭምር ነበረች። ለዚህ ነው ስህተቱን በጣም የጎላ ያደረገው። ግንኙነታቸው ፍቅር ሳይሆን ስልጣን ከቤት እንዳይወጣ ነው። ስልጣንን ላለማጣት ዝምድናን አፈረሱ። ይሄ ከፍ ብለው ለሚታዩ ሰዎች ክፉ አርአያ ነው። ስለዚህ ዮሐንስ መጥምቅ ገሰጻቸው። እነሱ ግን አንገቱን በመቁረጥ ማረፍ ፈለጉ። ያስጨነቀን ምላሱ ነው አሉ። ስለዚህ ከታች ከአንገቱ ብንቆርጠው አሉ። ዮሐንስ ዝም አለ። እውነት ግን መጮኸን ቀጠለች። ብዙ ጊዜ የማይገባን ይሄ ነው። እውነተኞች ይገደላሉ፣ እውነት ግን አይገደልም። እውነተኞች ይታሰራሉ፣ እውነት ግን አይታሰርም። እውነትን የቀበራት ኃያል እስከ ዛሬ የለም። እውነትን የቀበራት ኃያል እስከ ዛሬ የለም። ስለዚህ ዮሐንስ መጥምቅ የሞተበት አንዱ ምክንያት ምንድን ነው ስንል ሰዎች ኃጢአታቸውን ጽድቅ ለማድረግ ስለፈለጉ ነው። ዛሬም ይኸው ነው። እውነተኞችን፣ የእግዚአብሔር ሰዎችን፣ ባለራእዮችን፣ ህልመኞችን በማስወገድ ሰዎች ልበ ሙሉ ሆነው ኃጢአት ለመስራት ይፈልጋሉ። በዚህ ክፍል ላይ ግን ሄሮድስ አንቲጳስ ተረበሸ ነው የሚለን። ዮሐንስ መጥምቅ ተነስቶ መጣ እንዴ ብሎ ተጨነቀ። ዮሐንስ አርፏል፣ ሄሮድስ ግን ይባንናል። ሟቾች አርፈዋል፣ ገዳዮች ግን ይባንናሉ። ሟቾች ያርፋሉ፣ ገዳዮች ግን ይረበሻሉ። ስለዚህ ሄሮድስ አንቲጳስ ሲረበሽ ነው የምናየው። መልካምነትን ብትመርጡ በዚህ ዓለም ላይ ብዙ ኑሯችሁ ጥሩ ላይሆን ይችላል ወገኖቼ፣ ግን ጥሩ እንቅልፍ ይኖራችኋል። በዚህ ዓለም ላይ ያሉ ብዙ ታላላቅ ባለጠጎች የከበሩ አልጋዎች አሏቸው፣ የከበረ እንቅልፍ ግን የላቸው። አልጋው የባለጠጋ ነው፣ እንቅልፉ ግን የምስኪን ነው። ስለዚህ መልካምነት ጥሩ እንቅልፍ ይሰጣል። ይሄ ብቻ አይደለም። መልካምነት የእግዚአብሔርን ደጃፍ ያንኳኳል። እግዚአብሔር ከሰማይ ወደ ምድር የሚያየው ያደጉ ከተሞችን አይደለም፣ ያደጉ ክርስቲያኖችን ነው። እግዚአብሔር ከአበባ ይልቅ በእኛ ስነ ምግባር ይደሰታል። እንደዚህ ተረጋግታችሁ የምትኖሩት ቀላል እንዳይመስላችሁ። ይሄ ብልጥግና ነው፣ ይሄ ሀብት ነው። መች ተረጋጋሁኝ ሕይወቴ የተናወጠ አይደለም ወይ ትሉኝ ይሆናል። ያልተረጋጋ ሰው አንድ ሰዓትም ተቀምጦ አይሰማም። ያረጋጋን እግዚአብሔር ስሙ የተመሰገነ ይሁን። ከቁጥር 10 እስከ 17 ስለበረከተው ማዕድ ሁለት ዓሣና አምስት እንጀራን አበርክቶ ጌታ እንደመገበ ይናገራል። አስቀድሞ ጌታ ከረጢት አትያዙ፣ ብርም አትያዙ፣ ሁለት እጀ ጠባብም አትያዙ ብሎ ነበረ። አሁን የበረከተው እንጀራ የላይኛውን ትምህርት የሚያጸና ነው። ሰው የሚኖረው በሰበሰበው ሳይሆን በተፈቀደለት ነው። ሰው የሚኖረው በብዛት ሳይሆን በበረከት ነው። ብዙ ልንሰበስብ እንችላለን፣ የምንበላው ግን የተፈቀደውን ነው። የበረከተው ማዕድ ለደቀ መዛሙርቱ በሕይወት ዘመናቸው ሁሉ የኑሮን ፍርሃት የሚያሸንፉበት ነው። የአንድ ጊዜ ተአምር እንዳይመስላችሁ፣ በሕይወት ዘመናቸው ሁሉ እግዚአብሔር ዛሬም ይችላል የሚሉበት ነው።
እግዚአብሔር ዛሬም ያሻግራል የሚሉበት ነው። አንዳንድ ነገሮች ከቁጥጥር ውጭ እየወጡ ይመስላሉ። ኑሮን በሚመለከት ፖሊስ አጥቶ የኑሮ ውድነት ትራፊክ ቢኖረው ደስ አይላችሁም? ቁም የሚለው የለውም በሀገራችን። ግን ትላንትም የኖርነው በአቅማችን አይደለም። ዛሬም ጌታ በአቅሙ ያኖረናል። ልብ አድርጉ። በዚህ ክፍል ላይ ችላ የምንላቸውን ነገሮች ጌታ ችላ እንደማይል የምናይበት ነው። ከላይ ባሉት ቁጥሮች ላይ ድዌዎች እንዲፈወሱ ጌታ ያዛል። በዛው መጠን ደግሞ ወንጌል እንዲሰበክም። ስለዚህ ፈውስ ለስጋ፣ ስብከት ደግሞ ለነፍስ። እግዚአብሔር ነፍስንም ስጋንም ይጠቅማል። በዚህ ክፍል ላይ ደግሞ በበረከተው ማዕድ ጌታ ስጋቸውን ሲያጠግብ እናያለን። አንዳንድ ጊዜ ዋናው ወንጌሉ ነው እንጂ ምንድነው ለድሃ መስጠት አይደለም ብለን እናስብ ይሆናል። እኔ ዋናው ወንጌሉ ነው ብለን ጦማችንን ከዋልን እስማማለሁኝ። በራሳችን የማናደርገውን በሰው ላይ ግን መሞከር ጨካኝነት ነው። ዋናው ወንጌሉ ነው። ጌታ ያውቃል ይሄንን። ግን 2 ዓሣና 5 እንጀራ አበርክቷል። ከኔ ጋር ነው የዋሉት። ሲመለሱ መንገዱ ሩቅ ነው። በረሃብ ቢወድቁብኝስ? ስለዚህ ጌታ 2 ዓሣና 5 እንጀራ አበርክቶ ሰጣቸው። ልብ አድርጉ ወገኖቼ፣ ዛሬ ወንጌል በሙሉነት እየተቀበለች ያለችው ወይም ወንጌል እየከበረች ያለችው በምላሳችን ብቻ ነው። እጆቻችን ወንጌልን ማክበር አልቻሉም። ስለዚህም እያየናቸው ዛሬም ብዙዎች ይራባሉ። እያየናቸው ዛሬም ብዙዎች ይጠማሉ። እያየናቸው ዛሬም ብዙዎች ይታረዛሉ። የተፈቱ እጆች ከሌሉ ብዙዎችን ማትረፍ አንችልም። በረሃብ ለሚያቃስቱ ሰዎች የእግዚአብሔርን ፍቅር መንገር ዘበት ነው። ልድገምላችሁ፣ በረሃብ ለሚያቃስቱ ሰዎች እግዚአብሔር ይወዳል ብሎ መስበክ መዘበት ነው። ጌታ እነዚህን ቀኑን በሙሉ ከእርሱ ጋር የዋሉትን ሰዎች የሰማይ አባት ይወዳችኋል፣ እኔ እወዳችኋለሁ ብሎ አልለቀቃቸውም። ማዕድ አቀረበላቸው። ስለዚህ ለሰዎች ስናስብ ስለ ሕመማቸው ማሰብ አለብን፣ መጸለይም አለብን። ይሄ ብቻ አይደለም። ያንዳንዱ ሰው በሽታ እግዚአብሔር ይማር ብለን ስንጠይቀው ይድናል። ምክንያቱም ትልቁ በሽታው የፍቅር ረሃብ ነው። የሚጎበኘው ሲያገኝ የሚድን አለ። ያንዳንዱ ሰው በሽታው ለእኔ ያለሁት እኔ ብቻ ነኝ የሚል ድምፁን መልሶ መስማት ነው። ሰው እንዳለው ሲያውቅ የሚረጋጋ ብዙ ሰው አለ። ስለዚህ ጌታ ስለ ፈውስ፣ ጌታ ስለ በረከተ ማዕድ ሲናገር ልናስበው የሚገባን ነገር አለ ማለት ነው። በሽተኞችና ጦማዳሪዎች። ያ ብቻ አይደለም ወገኖቼ፣ ጌታ የመገበው ጦማዳሪዎችን አልነበረም። የማዕድ አገልግሎት ፍቅርን ይጨምራል። ሁል ጊዜም ሰው ወደ ቤታችሁ ሲመጣ በምን አይነት ቁመና እንደመጣ አታውቁትም። ወደ ቤታችሁ የመጣ ሰው ባዶውን እንዳይመለስ መጸለይ ያለባችሁ። እንግዳን ተቀበሉ ያለ እግዚአብሔር ለእንግዳ የሚሆን በጀት አለው። እርቦት ይሆናል የመጣው። ፍቅር እርቦት ይሆናል ነው የሚለው። ፍቅር የሌለው ልብ ደግሞ ይሄኔ ቁርጡን በልቶ ነው የመጣው ነው የሚለው። ፍቅር ሲርቀን የምናስበው ሰው ሁሉ እንደጠገበ ነው። ፍቅር በውስጣችን ሲሆን የሚሰማን ደግሞ ሰዎች ሊርባቸው ይችላል ወይም እርቧቸዋል ብለን ነው የምናስበው። አሁንም አንድ ነገር ልድገምላችሁ። እንግዳ የእኛን አይነካም፣ የራሱ በጀት አለው። ምክንያቱም እንግዳን ተቀበሉ ያለ እግዚአብሔር ለእንግዳ ምን ስላለው ነው? በጀት ስላለው ነው። ማንም ሰው ወደ እኛ መጥቶ እንዲሁ መመለስ የለበትም። ወገኖቼ እነኚህ ለቅሶ የወለዳቸው የቁርጥ እንጀራ እንኳን እንዴት እንዳራራቀን አታዩ? እስከ ጭራሹ ማዕድ ሲጠፋ ደግሞ ምን እንደሚከሰት አስቡ። ቁርጡ ካቆራረጠን እስከ ጭራሹ በረሃ ስናደርገው ደግሞ ምን ሊከሰት ነው? ወላጆቻችን ከኛ ያነሰ ገቢን የነበራቸው ግን ሁሉንም አጥግበው ነው የሸኙት። አልጎደለባቸው። እግዚአብሔር ዘመናቸውን በሙሉ በበረከት አኑሯቸዋል። በእውነት የእነሱን ልብ እግዚአብሔር ያድለን። የት አለ ብላችሁ ነው? የት ሀገርስ ነው የምናየው? ዘክሮ በር ከፍቶ የማያውቀውን ሰው ካልበላህልኝ የሚል የኛ ወላጆች ብቻ ናቸው ያልበላላቸውን ሰው የሚቀየሙ። ኢትዮጵያ የምግባር ሳይሆን የትሩፋት ሀገር ነበረች። ይሄ ነው የሚያምርብን የተሰጠን፣ ይሄ ነው የሚያምርብን የኖርንበት አገሪቱ የቆመችበት ነገር። እግዚአብሔር ያድለን። ከቁጥር 18 እስከ ቁጥር 36 በደብረ ታቦር ክብሩን እንደገለጠ ይናገራል። ዮርዳኖስና ደብረ ታቦር ትይዩ ናቸው። ጌታ የገሊላውን አገልግሎት ለመጀመር በዮርዳኖስ የአባቱን ምስክርነት ተቀበለ። በደብረ ታቦር የአባቱን ምስክርነት ከተቀበለ በኋላ የኢየሩሳሌም አገልግሎቱ ወይም የመስቀል ጉዞ ጀመረ። ስለዚህ ጌታ አገልግሎቱን ለመጀመር የአባቱ ምስክርነት፣ አገልግሎቱን ለመፈጸምም የአባቱ ምስክርነት ነበረ። መንፈስ ለመንፈሳችን ይመሰክራል የሚል ቃል አለ አይደለ? እኛም ይህን ምስክርነቶች ሁል ጊዜ ማግኘት አለብን። በእያንዳንዱ እንቅስቃሴያችን እግዚአብሔር ለልባችን ምን ይላል? እግዚአብሔር ለውስጣችን ምን ይላል? ወገኖቼ የእግዚአብሔርን ድምፅ ሰምተን ካልጀመርን ጨርሰን የምንሰማው እንደገና ድምፁን ነው። የእግዚአብሔርን ድምፅ ሰምተን የማንጀምረው ነገር ክለሳው ያደክመናል። አንድን ነገር ስናደርግ፣ አንድን ነገር ስንከውን ከእግዚአብሔር ጋር በጸሎት መምከር ያስፈልጋል። እንደ ጉዳዩ ሁኔታ ደግሞ ከእግዚአብሔር አገልጋዮች ጋር መምከር ያስፈልጋል። ምን አገልጋይ አለ ያለሁበት ያለንበት ዘመን ልንል እንችላለን። ነገር ግን ጌታ የአገልጋዮች መጥፋት የአገልጋዮች ችግር አለመሆኑን ነግሮናል። መኸሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። የመኸሩ ጌታ ለመኸሩ ሰራተኞች እንዲልክ ለምኑት። አገልጋይ የማናገኘው ስለማንለምን ነው፣ ስለማንለምን ነው። እንኳን ልንለምን እያጠፋን ያለ ነው። ያሉ አገልጋዮች እነሱ ቆመው ሰብከው አይደለም፣ ጸጉራቸው በሙሉ ለአገልግሎት ቢላክ እንኳ ያለው መኸር ሰፊ ነው፣ አይበቃም። ግን እሱንም እያጨለምነው ነው፣ እሱንም እያጨለምነው ነው። የሚያሳዝነው ነብይ እየገደልን ነብይ መናፈቃችን ነው። አገልጋይ እያጠፋን አገልጋይ እንናፍቃለን። የሚያገለግሉንን ዝማሬዎች አጠፋን። ስለዚህ በሰይፍ የሚያጠፋ ትውልድ መጣ። መጻሕፍትን በቤተ ክርስቲያን አደባባይ ነው አገልጋዮች ቆመው ያቃጠሉት፣ የእግዚአብሔር ቃል ያለባቸውን። ስህተት ካለም መጽሐፍ በመጽሐፍ ነው የሚመለሰው። መጽሐፍን በእሳት የመለሱ የዘመናችን ድንቅ አገልጋዮች ናቸው። መጽሐፍ ከተቃጠለ በኋላ ቀጥሎ ትውልድን ቤተ ክርስቲያን የሚያቃጥል ይነሳል። ስለዚህ መጻሕፍት ሲቃጠሉ ሰው መቃጠል ጀመረ። ውጤቱ ይሄው ነው ወገኖቼ፣ ይሄው ነው። ዛሬም አልባነንም ወገኖቼ። ዛሬም ንስሐ ከመግባት መጮህ ነው የምንፈልገው። ዛሬም ወደ እግዚአብሔር ከመመለስ ምድራዊ መላ ነው የምንፈልገው። መንፈሳዊ ነገር ያለ መንፈሳዊነት እልፍ አይልም አይልም ወገኖቼ። መንፈሳዊ ጉዳዮችን በስጋዊ መንገድ ልፍታ ስንል የበለጠ እየተሳሰሩ ነው የሚመጡት። እንደውም የመጀመሪያም የመጨረሻም መፍትሄያቸው ስልት የሆኑ ሰዎች ይሳካላቸዋል። እኛ ተጥለፍልፈን እንወድቃለን። ጌታ በደብረ ታቦር ክብሩን ገለጠ። ጌታ በደብረ ታቦር ክብሩን የገለጠው ለብዙ ምክንያት ነው። አንዱን እንኳ ብንጠቅስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ለሚለው ለጴጥሮስ ምስክርነት ማህተም ለመስጠት ነው። ጌታ አንዱን ምስክር የአንዱን ቀን ምስክርነት ያከብራል። ደብረ ታቦር ይህን ይነግረናል። አንድ ቀን ያገለገሉትንም ጌታ አይረሳም። ወገኖቼ እኛ ብዙ መብራቶች ላይ እንቅብ ጭነናል። እኛ ብዙ መብራቶችን በአፋችን እፍ ብለን ለማጥፋት ሞክረናል። በውሃ ረጭተን ለማጥፋት ሞክረናል። ድንጋይ ወርውረን አሸዋ ደፍተን ለማጥፋት ሞክረናል። ጌታ ግን ቢስቱ ቢወድቁ እንኳ አንድ ቀን ያገለገሉትን አይረሳም። የአንድ ቀን መታመንን የማይረሳ አምላክ ነው። ደብረ ታቦር የአንድ ቀን ምስክርነት ዋጋ እንደተሰጠው ይነግረናል። በፊልጶስ ቂሳርያ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ የሚለው ምስክርነት በደብረ ታቦር ክብር አገኘ። የመሰከራችሁለት እሱ ይመሰክርላችኋል። በሚያልፈው ዓለም የመሰከራችሁለት በማያልፈው ዓለም ይመሰክርላችኋል። በደብረ ታቦር ክብሩ እንደተገለጠ እናያለን። በደብረ ታቦር ሙሴ ከመቃብር ኤልያስ ከብሔረ ሕያዋን መጥተው ስለ ክርስቶስ መሰከሩ። አንዱን ከመቃብር አንዱን ከሕያዋን ሰፈር ለምን አመጣ? ኢየሱስ ክርስቶስ የሕያዋንና የሙታን ጌታ ነው። ሙሴ ትልቅ መስፍን ነው፣ ትልቅ ነብይ ነው። ኤልያስም የተከበረ ነብይ ነው። ሁለቱ ስለ ጌታ መሰከሩ። ከቁጥር 37 እስከ ቁጥር 43 ስለ ብላቴናው መፈወስ እናገኛለን። በወንጌል ላይ በብዛት ተጠቅሰው የምናገኛቸው ተአምራት የልጆች መፈወስ ናቸው። ወላጆች በልጆቻቸው ምክንያት አደባባይ እንደቆሙ ወንጌላቱ በሙሉ ይነግሩናል። ደስ የሚያሰኘው ነገር ግን ሲመለሱ የወጡበት ችግር አልነበረም። እነርሱ ጌታ ፊት ነው ያሉት። እነርሱ ጌታ ፊት ቆመው፣ ጌታ ግን ቤታቸውን ይሰራል። እነሱ ጌታ ፊት ቆመው፣ ጌታ ግን ቤታቸውን ምን ይለዋል? ያበጀዋል። ስለዚህ የብላቴናውን መፈወስ እናገኛለን። ብላቴናው በሽተኛ ቢሆንም የሚጸልይለት አባት ነበረው። ብላቴናው በሽተኛ ቢሆንም የሚጸልይለት አባት ነበረው። የሚጸልዩልን ወላጆቻችን የብዙ በረከቶቻችን ምስጢር ናቸው። ወገኖቼ ጸሎት የተቀላጠፈ ቃል ሳይሆን ጸሎት የተሰናዳ ልብ ነው። አቤት አቤት የሚሉ ወላጆች ለብዙ ፈውሶቻችን ምስጢር ናቸው። እግዚአብሔር የልጆችን ችግር ለማራቅ የወላጆችን ጸሎት ሰምቷል። በዚህ ክፍል ላይ እንደምናየው ወላጆች ሁል ጊዜ ልጆቻቸውን በአካልም በሐሳብም ተሸክመው የሚኖሩ ናቸው። ጌታ ይህንን ስሜታቸውን ያውቅላቸዋል። ስለዚህ ስለ ልጆቻቸው የለመኑ ሁሉ አፍረው አልተመለሱም። ለራሳችን ከምንለምነው ለሌሎች የምንለምነው ፈጣን መልስ አለው። ስለ ሌሎች በመጸለያችን አትርፈን እንቀበላለን እንጂ አይጎልብንም። ምልጃ አትርፎ መቀበል እንጂ ለራስ ማጉደል አይደለም። የብላቴናውን መፈወስ በዚህ ክፍል ላይ እናያለን። ሌላው ከቁጥር 44 ጀምሮ የመስቀሉ ዝግጅትና መታገዝ እንደሚገባ የሚናገር ነው። ጌታ መስቀሉን በሚመለከት ወይም ሞቱንና ሕማሙን በሚመለከት ለደቀ መዛሙርቱ ደጋግሞ ነግሯቸዋል። ለምን ስንል ኩነቱ ሲመጣ እንዳይደናገሩ ነው። እውነቱ ሲያፈጥ እንዳይደናገሩ ጌታ ደጋግሞ ነግሯቸዋል። መስቀሉ በክርስቶስ ዕለታዊ ኑሮ ያልተረሳ ርዕስ ነው። መስቀሉ በክርስቶስ ዕለታዊ ስብከት ያልተረሳ ርዕስ ነው። መስቀሉ የክርስትናው አርማ ነው። መስቀሉ የክርስትናው መዝሙር ነው። መስቀሉ የክርስትናው መገለጫ ነው። ስለዚህ ጌታ ስለ መስቀሉ ደጋግሞ ይነግራቸዋል። ስለ መስቀሉ ደጋግሞ ይነግራቸዋል። የደቀ መዛሙርቱ ልብ ለሕማሙና ለሞቱ መዘጋጀት ነበረበት። ምክንያቱም ያልተዘጋጁበት መከራ አይደለም፣ ያልተዘጋጁበት ደስታም ይጥላል። ያልተዘጋጁበት መከራ ብቻ አይደለም፣ ያልተዘጋጁበት ደስታም የአደጋ መሳሪያ ይሆናል። ስለዚህ ጌታ ያዘጋጃቸው ነበረ። መስቀል ጠብቃችሁ ደስታ ከሆነ ምንም አይደለም። ደስታ ጠብቃችሁ መስቀል ከሆነ ነው ችግሩ። ብዙ ሰው የሚደናገረው በዚህ ነው። ዛሬ መስቀሉን ብቻ የሚሰብኩ ትንሣኤውን የረሱ፣ ትንሣኤን ብቻ የሚሰብኩ መስቀልን የረሱ ወገኖች አሉ። መስቀሉና ትንሣኤው ግን ተናባቢ ናቸው። መስቀሉና ትንሣኤው ምንድን ናቸው? ተናባቢ ናቸው። መስቀል ተቀምጦ መማርም መስቀል ነው ወገኖቼ። ሰዎች ወደ እግዚአብሔር ቤት መጽሐፍ ቅዱስ ይዘው ማስታወሻ ይዘው ለመማር መምጣት አንዱ የመስቀል ሂደት ነው። ምክንያቱም በትክክል ካልተማሩ በትክክል አማኝ መሆን አይቻልም። ሰዎች ይህንን መስቀል አይፈልጉ። ነጠላቸውን አንጠልጥለው ፈዋሽና ትንቢት ተናጋሪ ነው የሚፈልጉት። ነገረን ጌታ እስከ መጨረሻው ድረስ ምን ቀረ? የቀረው ቀይ የለበሽውን ታውቂው የለ? ቤትሽ እንደዚህ ያለ አውቀዋለሁ። መፍትሄውን የሚያስፈልገው እኔ ችግር የለም፣ የሚያስፈልገኝ መፍትሄው ነው። ወገኖቼ በጣም ማስተዋል አለብን። ምክንያቱም በመጨረሻው ዘመን ላይ ብዙ ሐሰተኛ ነቢያቶች ይነሳሉ ተብሏል። ዛሬ ደፋር በሆኑ ሰዎች እንደዚህ ከተታለልን ምትሃት ያላቸው ሲመጡ ምን ልንሆን ነው? ጮሌ እንዲህ ከጠረገን ወገኖቼ፣ ጮሌዎቹ እንደዚህ ጠራርገው ከወሰዱት ሰውን በምትሃት ደግሞ የሚያሳዩ ቢመጡ ምን ልንሆን ነው? በጣም ማስተዋል አለብን። በቤተ ክርስቲያን አገልግሎት ፈውስ የአገልግሎት አንድ ዘርፍ እንጂ የቤተ ክርስቲያን ሁሉም ዘርፍ አይደለም።
በዚህ ክፍል ላይ ስናነብ ስለ ፈውስ ይናገራል፣ ስለ ስብከትም ይናገራል። ፈውሱ ወደ ወንጌል ካላመጣ ከንቱ ነው። ስጋዊ በረከቱ ወደ ነፍስ በረከት ካላደረሰ ከንቱ ነው። ጌታ ፈውሶ ለማንም እንዳትናገሩ ይላል። ዛሬ ደግሞ ካሜራ ቆሞ ነው ሰዎች የሚፈወሱት። የኛ ጌታ በሰው ገበና አይነግድም። ልብ አድርጉ። እንደዛ የምናራቁት ሰው ክብሩ፣ ዝናው ሁሉ ይሻራል። ሰው እንዴት የራሱን ዝና ለመካብ የሰው ዝና ያፈራርሳል? የራሱን ክብር ለማጉላት እንዴት የሌላውን ክብርና ትዳር አደባባይ ያወጣል? የሚወገዝ ጠፍቶ ነው። ይሄ ነው መወገዝ ያለበት። አዎ፣ ስለ መስቀሉ ዝግጅት በእውነት ዛሬም መነገር አለበት። ምክንያቱም እዚህ የተቃጠለ ቤተ ክርስቲያን፣ እዚህ ስትሉ፣ እዚህ ክርስቲያኖች፣ እዚህ ቀሳውስት ታረዱ ሲባል የሰማዕትነት ዘመን እየቀረበ መሆኑን የሚያሳይ ነው ወገኖቼ። ያ ከሌለም አንጠራም። መግበስበሱን የሚያጠራላት የመከራ እሳት ነው። ስለዚህ ቤተ ክርስቲያን ትጠራ ዘንድ ግዴታ እሳት ያስፈልጋል። ስለዚህ ክርስቲያኖች ለጌታ ለመኖር ብቻ አይደለም፣ ለመሞትም መዘጋጀት አለባቸው። ጌታ በዚህ ክፍል ላይ ስለመታገስም ይናገራል። እነ ዮሐንስ ቀረቡና ወደኋላ እንደምናየው እነኚህ በዚህ ከተማ ያሉ ሰዎች አልተቀበሉም፣ እሳት ከሰማይ አውርድና አጥፋቸው አሉት። ለአንድ አለመቀበል እሳት ከሰማይ የሚወርድ ከሆነ እኮ ዓለም እስከ ዛሬ የማይሰነብትም ነበር። ወገኖቼ ከቻልነው ይልቅ የቻለው ብዙ ነው። ካየነው ይልቅ ያየው ብዙ ነው። ከሰማነው ይልቅ የሰማው ብዙ ነው። የሱ ቅድስና ኃጢአትን ማየት አይችልም። ኃጢአተኞችን ግን ተሸክሞ ይኖራል። ስለዚህ መታገስ እንደሚገባ በአገልግሎታችን የሚያድነው ፍርድ ሳይሆን የሚያድነው ምሕረት ነው። መታገስ እንዲገባ ጌታ አበክሮ ይነግራቸዋል። ምስጋና ለእግዚአብሔር ይሁን። ትንሽ እንጀምረውና የዛሬውን ትምህርት እንፈጽማለን። የሉቃስ ወንጌል ምዕራፍ 9 ቁጥር 1 እስከ 6 ላንብብላችሁ። 12ቱንም ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ ደዌንም ይፈውሱ ዘንድ ኃይልና ስልጣን ሰጣቸው። የእግዚአብሔርንም መንግሥት እንዲሰብኩ ድዌዎቹንም እንዲፈውሱ ላካቸው ይላል። 12ቱ የእስራኤል ነገዶች 12ቱ የእስራኤል ነገዶች በዙሪያቸው ባሉት አሕዛብ ዘንድ ባለ አቅምና ባለ ድል ነበሩ። አሁን ደግሞ 12ቱ ሐዋርያትን በደዌና በአጋንንት ላይ ኃይለኞች አደረጋቸው። ትንሽ ልድገምላችሁ። 12ቱ የእስራኤል ነገዶች ስጋዊ ድል ነበራቸው። 12ቱ ሐዋርያት ግን መንፈሳዊ ድል አላቸው። 12ቱ የእስራኤል ነገዶች ውጫዊ ጠላቶችን ድል የሚነሱ ነበሩ። 12ቱ ሐዋርያት ደግሞ መንፈሳዊ ጠላቶችን አጋንንትንና ደዌዎችን ድል የሚነሱ ናቸው። አዳም የምድር ገዢ ነበረ። ምን ማለት ነው? የሚታየው ዓለም አስተዳዳሪ ነበረ። በሐዲሱ ኪዳን በምሕረት ዘመን ደግሞ በደዌና በአጋንንት ላይ ስልጣን ሲሰጠው መንፈሳዊውን ዓለም መግዛት ጀመረ። ጌታ ክብርን ለመመለስ ብቻ ሳይሆን ለመጨመር እንደመጣ፣ ግዛት ሊያሰፋ እንደመጣ በዚህ እንረዳለን። እግዚአብሔር ይመስገን። ሰይጣን ምድርን በመንጠቁ ደስ ብሎት ነበረ፣ ግን ሰማይም ተጨመረልን። ዛሬ በሥላሴ ዙፋን ላይ የኛ ስጋ ተቀምጧል። በጣም ደስ ሊለን ይገባል።
ምስጢረ ስጋዌ ያላስደሰተውን ሰው ምንም ሊያስደስተው አይችልም። ምስጢረ ስጋዌ ያልደነቀው ሰው ክርስትናን ሊያጣጥም አይችልም። የእኔ ስጋ በየማነ አብ በአብ ቀኝ ተቀምጧል። የምድር ገዢው አዳም መለኮት ሰው በሆነ ጊዜ አምላክ ሆኗል። እግዚአብሔር ይመስገን። ስጋ አምላክ ሆነ። ምክንያቱም አምላክ ምን ሆኗልና? ሰው ሆኗልና። አይ ስጋ አልሆነም የሚሉ ሰዎች አሉ። እንዴት ሰው ራሱን ያከስራል? ወገኖቼ እንዴ የሰው ልጅ እኮ የተሰጠውን መቀበል እኮ አቅቶታል። ልፋት የማያገኘውን ጸጋው ከሰጠ አሜን ብሎ መቀበል ነው እንጂ፣ እንዴ አሜን ለዚህ ነው እንጂ፣ ደስታ ለዚህ ነው እንጂ። አምላክ ሰው፣ ሰው አምላክ ሆነ። ይሄ ነው ተዋህዶ የምንለው፣ ሃይማኖታችን የምንለው ይህንን ነው። ጠራቸው ነው የሚለው። የሚገርም ነው። አጠገቡ ያሉትን ደቀ መዛሙርት እንዴት ነው የሚጠራቸው? ያሉት እነሱ ናቸው። እነሱ ጠራቸው ይላል። ምን ማለት ነው ስንል ንጉሳዊ አደራ ሊሰጣቸው ነው። በአንድነት ወደ እርሱ ጠርቶ ነው የሚለው። ወንጌል የደቦ ስራ ነው። በአንድነት ወንጌል የምን ስራ ነው? የደቦ ስራ ነው። እግዚአብሔር ጸጋን ለግለሰብ መታወቂያ አልሰጠም። ለቤተ ክርስቲያን ህንጸት ነው የሰጠው። የተሰጡን ጸጋዎች የግል ሰብእናችንን እያጎሉ ከሆነ ጌታ ሆይ ይቅር በለኝ ማለት አለብን። ለምን ስንል የህብረት መሳሪያን የግል መክበሪያ ማድረግ ስላልተፈቀደ በአንድነት ወደ እርሱ ሰጥቶ ጠርቶ ስልጣንና ኃይል ሰጣቸው ነው የሚለው። ኃይል መቻያ ነው፣ ማከናወኛ ነው። ስልጣን መብት ነው። ስለዚህ ጌታ በአጋንንትና በደዌያት ላይ ኃይልም ችሎታ ስልጣንም መብትም ሰጣቸው። እግዚአብሔር ይመስገን። እነኚህ ሁለት ነገሮች በዓለም ላይ ውድ ናቸው። ኃይልና ምን? ስልጣን በዓለም ላይ ውድ ናቸው። ይሄንን ጌታ ሰጣቸው። ጌታ አሁንም የእግዚአብሔርን መንግስት እንዲሰብኩ ነው የሚለው። ኃይልና ስልጣን ሰጣቸው። ምን ማለት ነው? የሰውን መንግስት የሚሰብኩ ስላሉ ነው። የእግዚአብሔርን መንግስት ምን እንዲሉ? እንዲሰብኩ። የሰውን መንግስት የሰበኩ ሁሉ አፍረዋል። አገልጋይ ስለሚያልፍ ነገር አያወራም፣ ስለማያልፈው ነው። ብዙ ዘመን በተገለበጠ ቁጥር የተገለበጡ አገልጋዮች ነበሩ። ድዌዎችን ምን እንዲሉ? እንዲፈውሱ። ብዙ አይነት ደዌ ነው ያለው ወገኖቼ። አንዳንዱ የሚሰማ ደዌ፣ የሚያም ደዌ፣ አንዳንዱ ደግሞ ህመም አልባ ደዌ ነው። ህመም ያለው ደዌ ሐኪምና መድኃኒት አምጡ ያሰኛል። ህመም አልባ ደዌ ግን ለሞት ሲያቃርብ ነው የሚታወቀው። አመመን የሚሉ ድውያንና አመመኝ የማይሉ ድውያን ብዙ አሉ። ሱሰኛው ታማሚ ነው፣ ሰካራሙ ታማሚ ነው፣ ግን አመመኝ አይልም። ላካቸው ይላል። ስልጣንን የሚያመለክት ነው። መላክ እስኪመጡ መጠበቅ አይደለም፣ ያሉበት ድረስ መሄድ ነው። ዓለሙ ምን ውስጥ እንዳለ እኛ እናውቃለን። እኛ ምን ውስጥ እንዳለን ግን ዓለሙ አያውቅም። ጌታችን ሐዋርያትን የላከው እንደ ዛሬ መገናኛ ዘዴዎች ባሉበት ዘመን አይደለም። ማድረግ ይችል ነበረ። እሱ ግን የቃል አገልጋይ ነው የሚፈልገው። ሄዶ ደርሶ ዳሶ የሚፈውስ ተናግሮ የሚያረጋጋ ነው የሚፈልገው። እኛም ቢልከን ኖሮ እንደ inbox አድርጌዋለሁ ነው የምንለው አይደለም? Chat አድርጌያለሁኝ እንዲህ ብዬ ለጥፍ ያለው ሰብኬ አይፈልግም ጌታ እሱን። እሱም ጥሩ ነው። ወንጌል መዳሰስ ነው።
ወንድምህን እህትህን በፍቅር ማየት ነው። አብሮ ደስታውንም ሐዘኑንም መካፈል ነው። እንዲህም አላቸው፣ በትርም ቢሆን ከረጢትም ቢሆን እንጀራም ቢሆን ብርም ቢሆን ለመንገድ ምንም አትያዙ፣ ሁለት እጀ ጠባብም አይሁንላችሁ። መመሪያው የመጀመሪያው አትያዙ ነው። አትያዙ መመሪያ ነው። በትር አትያዙ ምን ማለት ነው? በምድራዊ ነገር አትደገፉ። በምድራዊ ነገር አትደገፉ። የሰማይን መንግስት ለመስበክ የምድር መንግስትን አትደገፉ። ብዙዎች ለወንጌላቸው ስለሰጉ የፖለቲካ ካርድ የያዙ ሰዎች አሉ። በትር አትያዙ። እግዚአብሔር ለመንግስቱ ራሱ ባለ ግርማ ነው። እግዚአብሔር ይመስገን። ሁለት ደብተር የትም አያኖርም፣ የትም አያደርስም። በትር አትያዙ። ምክንያቱም ሁለቱም መንግስት አገልግሉኝ ይላል። የሚቃረነው ርዕስ ጋር ሲመጣ የዛሬን ለሁለት ሰንጥቀኝ ይመጣል። ከረጢት አትያዙ ምን ማለት ነው? በገንዘብ አትተማመኑ። ለአገልግሎት ገንዘብ አስፈላጊ ነው። ገንዘብ ብቻውን ግን አገልግሎት አይሆንም። እንጀራ አትያዙ። አሁንም አገልጋዮቹን ነው። ቋሚ ኑሮ አትፈልጉ፣ እኔ ነኝ የማኖራችሁ። ብርም አትያዙ፣ ምን እሆናለሁ አትበሉ። ምክንያቱም እኔ የምልካችሁ ያለሁበት ስፍራ እንጂ የሌለሁበት ስፍራ አይደለም። ለመንገድ ምንም አትያዙ። በሕይወት ጉዟችሁ ይሄንን ሳልጨብጥ አትበሉ። አገልጋይ ይሄ የለኝ ይሄ የለኝ እንዴት እኖራለሁ ማለት የለበትም። የሚያኖረው እግዚአብሔር ነው። ሁለት እጀ ጠባብ አይሁንላችሁ። ትርፍ ነገር አትሹ ነው። ጓዛችሁ ቀለል ካላለ መልእክተኛ መሆን አትችሉም። ጓዘ ብዙ መልእክተኛ መሆን አይችልም። በማናቸውም በምትገቡበት ቤት በዚያ ተቀመጡ፣ ከዚያም ውጡ ይላል። መመሪያ ሁለት ነው። ይሄ ደግሞ በአንድ ቤት ውስጥ ረፉ። ወደ አንድ ከተማ ስትሄዱ በአንድ ቤት ውስጥ ብቻ እረፉ። ከቤት ቤት አትንከራተቱ። ይሄም ራሱን የቻለ ትልቅ መመሪያ ነው። ከቤት ቤት የሚንከራተቱ አገልጋዮች አይሆንም። ብዙ ቤቶች አትዙሩ። ማናቸውም የማይቀበላችሁ ቢሆኑ ከዚያ ከተማ ወጥታችሁ ምስክር እንዲሆንባችሁ ከእግራችሁ ትቢያ ምን በሉ አራግፉ። ልብ አድርጉ። ይሄኛው ተልእኮ ለእስራኤል ብቻ የሚሆን ተልእኮ ነው። ምን ማለት ነው? ደቀ መዛሙርቱ ለልምምድ የተላኩት ለማን ብቻ ነው? ለእስራኤል ብቻ ነው። እስራኤላውያን የአሕዛብ ከተማ ደርሰው ወደ ራሳቸው ከተማ ሊገቡ ሲሉ ትቢያቸው እንኳ ከተማችን አይገባም ለማለት ጫማቸውን አውልቀው አፈሩን ያራግፉ ነበር። ለእስራኤል እንደዚህ በሏቸው፣ ወንጌሉን ካልተቀበላችሁ በአሕዛብ እንዳደረጋችሁት በእናንተም እንኳን እናንተ የከተማችሁም ትቢያ አልተከተለንም ብላችሁ ፍርዳቸውን ንገሯቸው ነው። ስለዚህ በሌሎች ላይ ሲያደርጉት የነበረውን በእነርሱ ላይ እየተደገመ ፍርድ እየተሰበከ መሆኑን ያሳየናል። የምናገረው ግልጽ ነው። ወጥተውም ወንጌል እየሰበኩ በስፍራውም ሁሉ እየፈወሱ በየመንደሩ ያልፉ ነበረ። ወጥተውም ይላል ወንጌል ተግባራዊ ልምምድ ነው። የወንጌል ጣቢያቸው ደግሞ ሰፈሩና መንደሩ ነው የሚለው። ያልፉ ነበር ነው የሚለው እየተናገሩ። አንድ ዕቃ የሚሸጥ ሰው ይህንን ዕቃ ይዣለሁ እያለ በበራችን እንደሚያልፍ እነርሱ ወንጌልን እንደዚሁ እየተናገሩ ያልፉ ነበረ። ቤተ ክርስቲያን ወደ ሰዎች ደጃፍ የምትወጣበት የመጀመሪያ ጊዜዋ ነው። ከዚያ በኋላ ነው ሰዎች ወደ ቤተ ክርስቲያን እየሄዱ መስማት የጀመሩት። ወደ ሰዎች ካልሄድን ወደ እኛ አይመጡም። ስብከትና ፈውስ በመደጋገም ተጠቅሷል።
ምን ማለት ነው? እግዚአብሔር ለስጋም እግዚአብሔር ለነፍስም ምን አለው? ዓላማ አለው። ስለዚህ ሰዎችን በስጋቸው በህመማቸው በረሃባቸው ማሰብ አለብን። ይሄ ብቻ አይደለም፣ ለነፍሳቸውም ደግሞ ወንጌልን መስበክ አለብን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አንዱን ወጥረን መያዝ የለብንም። አንዳንድ አብያተ ክርስቲያናት እርዳታ ላይ ብቻ ያተኩራሉ፣ ሌላው ውስጥ አያገባንም ይላሉ። አንዳንዶች ስብከት ላይ ብቻ ያተኩራሉ። ጌታ አከፋፍሎ አልሰጠንም። ሁለቱንም ማከናወን ይገባናል። ምክንያቱም በአንድ ክንፍ አይበረርም፣ በአንድ እጅ አይጨበጨብም፣ በአንድ እግር መራመድ አይቻልም። ሁለቱንም ስብከቱንም ፈውሱንም ስብከቱንም እርዳታውንም ሁለቱንም ይዘን ልንሄድ ይገባናል። ብዙ ህመምተኞች ዛሬ ወንጌላውያንን ይናፍቃሉ። ሐኪም ቤትን አባቶች ሲጎበኙ በአንዳንድ ዜና እናየለ በሽተኞቹም ይላሉ በደስታ ነው ያለቀስኩት ይላሉ። ዛሬ የዳንኩኝ ነው የሚመስለኝ። እንደው አንድ የገረመኝ ነገር እንደው ይመጣሉ ብዬ ጠብቄ የማላውቅም አለች። እንዴ የሃይማኖት አባት ካልመጣ ማን ሊመጣ ነው? እስከዚህ ተስፋ ተቆርጦብናል። ደግነቱ ምንድነው? አለመምጣታችንም እንደ ጽድቅ የሚያይልን ህዝብ ነው ያለው። አለመምጣታችን፣ ስራችንን አለመስራታችንን ራሱ እንደ ጽድቅ የሚያይልን ህዝብ ነው ያለው። በእውነት ስብከቱም ፈውሱም በስጋም በነፍስም ህዝቡን ማገልገል ይገባናል። ምስጋና ለእግዚአብሔር ይሁን። እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ስለዚህ ጊዜ ስለ ሰዓቱ ሁሉ ክብርም ምስጋናም በማደሪያ ለአንተ ይሁን። አገልግሎታችንን ሁሉ በብሩህ ገጽ ተቀበልልን። እንደ ቸርነትህ የተቸገሩትን በስጋም በነፍስም ጥያቄ ውስጥ ያሉትን ሁሉ በመልስህ በመፍትሄ አረጋጋልን። ቀሪውን ሰዓት የዕድሜ ዘመናችንን አቤቱ ተረከብ። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።